27 መድኃኔዓለም ሄጄ ስመለስ ብዙ ልጆቹ ተጎድቷል ብላ አንዷ ስናገር የጎዳ ቤት ገብቼ ገብቼ አልቅሳለሁ።
ወንዶቹን ሁሉ ከጨረሱ በኋላ ወደ ሴቶች መጣ።
የለም። ከዚህ በፊት አራት ወንድ ልጆች ሞቱ።
ከእሷ በፊት አራት ልጆች?
አራት ወንድ ልጆች።
አረ ልጅቷ የለችም፣ ማዘር እያበደች ነው ሲሉ ከምሰራበት ቦታ ሮጬ መጣውና
አራት ወንድ ልጆቹ ምን መሰለህ፣ አንዱ ስራ ሲሄድ ጊዜ መኪና ጋጨ፣ ኡራኤል ገብቶ ጓደኛ ወጣት ልጆች ሳንቲም አውጥቶ ቀበሩ። እግዚአብሔር ይስጣቸው። እኔ ምንም የለም።
ወንድም የለንም፣ እኔ ገብቼ አያታለሁ አልኩኝ። ሳይ በቃ ዱቄት በላት፣ ምንም አልተረፈችም። ከዚህ
ደነገጥኩኝ። ይችን ደግሞ አይታ መጣች። በቃ ልቧ ልክ አይደለም
ከዛም በኋላ ቀጠለ። አሁን እሱ ያልኩን እሱንም አመመኝ እማዬ አመመኝ አመመኝ እያለ።
አሰኔ ዙምባ።
መልካም። ምንድን ነው እስቲ የሆነው ነገር የዛን ጊዜ በ27 የዛሬ ሳምንት አካባቢ የተከሰተውን ነገር ይንገሩን እስቲ።
እኔ አሁን 27 ነበረ፣ ስራ ሄዳለች ይላለሁ። እሷ መኪና ተጋጨችው አላየሁም፣ አላወቅኩም። 27 መድኃኔዓለም ሄጄ ስመለስ ብዙ ልጆቹ ተጎድቷል ብላ አንዷ ስናገር የጎዳ ቤት ገብቼ ገብቼ አልቅሳለሁ።
መጀመሪያ ቤተ ክርስቲያን ነበሩ እርሶ?
መጀመሪያ አዎ።
ከቤተ ክርስቲያን ሲመለሱ አደጋ ደረሰ የሚል ነገር
ደረሰ ብለው ወሬ ሰማሁኝ። የኔ ልጅቷ ስራ ሄደች ይላሉ። እኔ አዎ።
የእርሶ ልጅ? ስሟ ማን ነው?
መሰረት አበበ።
ስንት አመቷ ነው?
ወደ 27 አመቷ።
ስንተኛ ልጅ ሆነች?
መጨረሻ ታላቅ ናት። የዚች ታላቅ ናት።
የኔ ታላቅ።
የእሷ ታላቅ ነች። የእሷ ታላቅ ነች። ከቤት ሲወጡ ግን ስራ ሄዳለች እሷ።
አዎ፣ ስራ ሄዳለች ብዬ ነው እኔ የማስበው። ያ
ከዛ ለቅሶ ደረሰ ሲባል እርሶ በዛው ለቅሶ የደረሰ
ሌላ እሷ ጋር የተጋጨ ቤተሰቦቹ ዞሮ ዞሮ ያልቅሳሉ።
አላወቁም? ይሄን?
አላወቅኩም። ከዛ እሷ ሲቆይ ጊዜ እንደ መቆየትን አይደለም አደረች። ሲያድር ምን ሆና ነው ጠፋችው? ስራ ሄዳለች ስል የለችም አልመጣችም አሉ።
ስራ ቦታ ደውለው።
አዎ። ከዛ ምን ሆና ነው ቢሉ ጎረቤቶቹን ሁሉን ጠራው። ጎረቤቶቹ አትሂጂ አንቺ ቁጭ በይ ብሎ እኔን አስቀምጦ ፍለጋ ወጡ። ፍለጋ ሄዶ ሳምባ ነቀርሳ በታች በኩል ፖሊስ ጣቢያ አለ። ፖሊስ ጣቢያ ሄዶ ገብቶ ጠየቁ መሰለ። ፖሊሶቹ ሐኪም ቤት ገብታችሁ ውስጥ ፈልጉ አሉ። ገብቶ ፈለጉ። ስፈለግ እዛ ናት ተኝታለች።
እዚሁ ሳምባ ነቀርሳ?
አዎ፣ እዛ ተኝታለች። ናይ ነገ ናይ ናይ ብለዋል ፖሊሶቹ አለች አሉ። ከዛ መጥቶ እኔን እሺ አልኩኝ። ደህና ናት? አዎ ደህና ናት። ነፍስ አለች አለች። ምን ሆና ነው? አይ ምንም ችግር የለም። ጠፋች። የጠፋችው ፎቶ በትነን እንፈልጋለን ብሎ ፖሊሶቹ እንደዚህ ብለዋል። ነይ አሉ። እነሱ ሰምቶ መጥቶ እኔም በቃ አትስማ ብሎ ነው። እሺ ያልኩና ጠዋት 12 ሰዓት ላይ ተነስቼ ፖሊስ ጣቢያ ሄድኩኝ። እኔ ጋር ሄዱ ሴቶቹ ፖሊስ ጣቢያን አልገቡም፣ ወደ ሐኪም ቤት ይገባሉ። ለምንድን ነው የምትገቡ አልኩኝ። ናይ እዚህ ፈልገን ወጥተን እንደገና ፖሊሶችን እንጠይቃለን አሉ። አይ ጥሩ ነው ብዬ ሲሄድ ጊዜ እቺ እዛ ናት አለችው። ማታ ሄዳ እዛ አደረች። ለምን ቀረች ስል ዝም ብላ ነው የእሷ ነገር አትቆጣጠሪ ስል እሺ ብዬ አደርኩኝ። ደነገጥኩኝ። ይችን ደግሞ አይታ መጣች። በቃ ልቧ ልክ አይደለም። ምጥዬ እንዴት ነው? ደህና ናት አለች አለች። እሺ ካለች ችግር የለም። ሄድኩኝ። ለካ ነፍስ ላይ ነው አለች። እኔ መኪና መሆኑን አላወቅኩም። ይሄ ሁሉ ደም ብቻ ነው። ወይ ማነው መታት? ማነው መታት? ይሄ ዱላ ነው። ማነው መታት ይላሉ። አይ ሰው አይደለም፣ ትላንትና መኪና ነው ጋጫለሁ። ከዛ በቃ አልኩኝ፣ ጮህኩኝ። ህዝቡን ማታ የሰማ ሰውን እኔ ጋር ከትሎ ሄደ። ከዛ ሂዱ ወደ ቤት ሂዱ፣ ሙቅ አምጡ፣ ደህና ናት አሉ። እሷ ግን ሞታለች። እሺ ብለው እኔን ይዞ ወደ ቤት መጣ። ከዛ ሞተች። ጓደኛ ወጣት ልጆች ሳንቲም አውጥቶ ቀበሩ። እግዚአብሔር ይስጣቸው። እኔ ምንም የለም። ከዚህ በፊት አራት ወንድ ልጆች ሞቱ።
ከእሷ በፊት አራት ልጆች?
አራት ወንድ ልጆች፣ ይኸው አንዱ ታላቁ ሶስቱ እዚህ ውስጥ ነው ፎቶ። እንዲህ ያለ ነገር አይድረስ እናንተ። አራት ወንድ ልጆቹ ምን መሰለህ፣ አንዱ ስራ ሲሄድ ጊዜ መኪና ጋጨ። ኡራኤል ገብቶ ሰልሞ ካሳንቺስ ታክሲ ስፈልግ ኋላ መኪና መጥቶ ጋጨ። ሞተ።
መኪና ነው እሱንም የገደለው።
አዎ፣ ጥቁር አንበሳ ገባ። 2 ቀን አደራ፣ ሞተ። ከሱ ቦታ ደግሞ ትንሽ ልጅ አለ። እሱ ቦታ ላይ ይስራ ብሎ እዛ አሰሪዎቹ ጠርቶ ቤት መጥቶ ወሰዱ። ሄዶ እሱ ቦታ ላይ ሲሰራ 2 ዓመት ሳይቆይ ትንሹን ሞተ። ምንም ሳይታመም። አንዱ ሸማኔ ሰሪ ነበረ። ሸማኔውን ሰርቶ ልብሱን ነጋዴው ሰጥቶ፣ እንግዲህ እሁድ ነው ብር የሚቀበለው ሸማኔ። አሁን ሸማኔው ሰርቶ ልብሱን ነጋዴ ሰጥቶ ያቺ ብሯን ወስዳለሁ ብሎ ሽሮ ሜዳ ወጥቶ ብሩን ሳይቀበል፣ ነጋዴው ብሩን ቶሎ አይሰጥም። ደግሞ ብሩን ወስዳለሁ ብሎ እሱ እየከተለ እየከተለ ሰውየውን ብሩን ሳይሰጥ ተናዶ ምን ሆኖ ይሁን እንጃ ወርቆ ሞተ። እዚህ 31 ሞዘሯ አልቅሼ ታውኩኝ። ይሄ ወያ ላይ የሰራ ነበረ፣ እሱን ሞተ። አራት ወንዶች ሞቱ። አባቱ ጋር አምስት ናቸው። አሁን እግሬ አይሰራም፣ አይኔ ደግሞ አይሰራም። ስንት መከራ አይቼ ነው እነሱን አሳደግኩኝ። ቅጠሌ ጠርጌ 4 ኪሎ ሸክሜ ሄጄ 3 ብር ሽጬ፣ መርካቶ ድረስ ድንች ሸክሜ መርካቶ ድረስ በእግሬ ሽሮ ሜዳ ሽጬ አሳደግኩኝ። እንጀራ የለም፣ ትምህርት እኔ የለም። ልጆቹ 9 ተመራ፣ 10 ተመራ፣ 7 ተመራ፣ ወንዶቹ ሞቱ። እንደዚህ አሳድጌ ነጻ ቀረሁ። አሁን ይቺ በቆሎን ገዝታ ታመጣለች፣ ምንም ትሰራለች። ስራ ወጠች፣ መንገድ ላይ አደጋ ተጋጠማት፣ ሞተች። በቃ እንደዚህ ሆነ ነጻ ቀረሁ ልጆቼ። እግሬ አሁን ወደ ላይ አይወጣም። እዚች ጋ ቁጭ እላለሁ፣ እዚች ጋ ቁጭ እላለሁ። የሚያልፍ ሰው አይዞሽ በርቺ ይላል፣ እሺ እላለሁ። ባሰብኝ። አይኔን አሟል። አይኔ ይሄ ሁለቱ አይኑ ምኒልክ ገብቼ አሳከሙ ሐኪሞቹ ነፃ አሳከሙ፣ ፈረንክ አልከፈሉ። አይኑ አሁን ይሄ አይ ይሄ ያያል።
አንዱ አያይለትም።
አዎ፣ አንዱ ይሄ አዎ፣ ሸውራራ አይ።
የግራው አያይም።
አሁን እንደዚህ ሆኜ ቀረሁ። ቀበሬ ልጆች ሁሉ ሞቱ። ምን ጉድ መጣ? እኔ እንጂ አልቅሼ ነጻ ቀረሁ። በሽታ ላይ ወደቅኩኝ። እግሬ አይሄድም፣ ልቤ ይስባል፣ ደክማለሁ፣ ወርቃለሁ። በቃ ለቅሶ ብዛት። እኔ አንድ ልጅ ወንድ አንድ ልጅ ቢኖር እንደዚህ አልሆንም። ያሳዝናሉ። ቢያዩ እዚህ ውስጥ ፎቶ አለ፣ አውጡና አሳዩ በማር ያሳዝናሉ። ትልቅ ናቸው እኮ። እንደዚህ ነጻ ቀረሁ ልጆቼ።
ስንት ስንት ዓመት ነበሩ ወንዶቹ?
ወንዶቹ አንዱ 28፣ አንዱ 30፣ አንዱ ደግሞ ሶሌ ደግሞ 20 18 እንደዚህ አስር ትልቅ ናቸው እኮ፣ ትልቅ ናቸው። ከዛ ሁሉ ሞቶ ቀሩ። ግራ ስገባ ታይስል ቁጭ ብዬ እህል ውሃ በልቼ ጠጥቼ ነው የምኖረው። ሌላ ቢሆን አይበላም። እኔ ሞታለሁ ካለ ሞት መጥቶ አይወስድም። የት ልግባ? እንደዚህ ሆኜ ቀረሁ ልጆቼ።
ወደ እኔ ጋር አይዞት።
እናንተ እንደዚህ አይነት አደጋ አይድረስ፣ የኔ እድል አይድረስ። እናንተ እድል አይደለም የኔ ልጆቹ እድል አይድረስባቸው። እንደዚህ ታሳቃይ ነው አለው ልጆቼ።
ስራ የለትም።
ስራ የለም።
ልጆቹ ነበሩ የሚያስተዳድሩ።
አዎ፣ ስራ ጋና ይዞ አንደኛው በቃ መኪናው ተጋጨ። ኡራኤል ስራ ሲሄድ ነው መንገድ ላይ ተጋጨ። ሌሎች በቃ የሸመነው እየሰራ ነበረ። እሱ ቢኖርን ይጦራል፣ እሱን ሞተ። ይሄ ወያላን ቢኖር ይጦራል፣ እሱን ሞተ። እማዬ አይዞሽ ብሎ ነበረ፣ እሱን ሞተ። ከዛ ነጻ ቀረሁ ልጆቼ። እንዲህ ያለ አደጋ እናንተ አይድረስ። ይቺ ደግሞ እናቴ ናት። እሷን ደግሞ መንገድ ላይ ወደቀች፣ ሞተች። መጀተው ግራ ገባ። እኔ ኑሮ እንደዚህ ነው ልጆቼ።
ምንድን ነበር የምትሰራው እሷ? የት አካባቢ ነበር የምትሰራው?
ይቺ ስራ እንትን ሹራ ምናምን ትሰፋለች ግለሰብ ቤት ወደ ማን ነው ያን ሜዳ አካባቢ ትሰራለች። በቃ መንግስት ስራ አይደለም ግለሰብ ቤት ነው የምትሰራው።
ሹራብ ምናምን ይሄ shirt ምናምን የሚወጣበት ትሰራለች ግለሰብ ቤት። ያቺ ደሞዟን 1500 ብር ትወስዳለች፣ ለኔ ትሰጣለች። በቆሎ ገዛለሁ። እንደ እኛ ትምህርት ሰርቼ እበላለሁ። ታበላለች፣ አይዞሽ ትላለች። እሷን ጭራሹ ባሰ ሆነች። አይገርምም? በጣም ይገርም ነገር ነው።
አባታቸው ቆይተዋል።
ቆይተዋል።
ከወንዶቹ ልጆች በፊት ነው።
አዎ በፊት እሱ ነው አንደኛ ሞታ አይደለም፣ መኪና የጋጫ ነው አንደኛ ሞታ። መኪና የተጋጫ ሞታ፣ አባቱ እሱ ኋላ ሞታ።
ከሱ በኋላ አባታቸው ሞቱ።
ሞቱ።
ከዛ በኋላ ብቻዎትን ነው ያሳደጉት?
አዎ፣ አባቱ ያለ ጊዜ እኔ ነኝ። አባቱ አንድ ነጠላ ይሰራል፣ እሷን ይሸጣል። ገመን አትሆንም። የዛን ጊዜ ደግሞ ነጠላ እርካሽ ናት። ወደ 200 100 እንኳን አይሸጥም።
ርካሽ ነው።
100 ወይ 20 እንደዚህ ይሸጣል። እሷን ሽጦ ጥላት ምናምን አይገዛም። ትንሽ ይቀምሳል፣ ይጠጣል፣ ምንም አይሰጥም። ያቸው ጎመኗን ሽጬ ነው የምቀልበው።
ጎመን ምን ምን ሰሩ አሳደጓቸው ልጆቹ?
ልጆቹን በቃ ጎመኑን ሽጬ ማታ አንጥቼ ድንቿን ቀቅዬ ጎመኗን ቀቅዬ አበልቼ ነገ ደግሞ ጠዋት ወደ መርካቶ ስራ። ከዛ ደግሞ ቅጠል ይሻላል ቅጠል ይሻላል ስል ጫካ ሄጄ ጥረጊ ይሄ ቅጠል በርዛፍ ቅጠል ጠርጌ እስር አድርጌ 4 ኪሎ ሄጄ 3 ብር።
ያን ሁሉ በጀርባ የምትሸከሙትን 3 ብር ነው የምትሸጡት?
ማርያምን ገዢ የለማ። ደግሞ እርካሽ ነው ቅጠሉ። እንደዚህ ሆኜ ነው የምኖረው። እሱ የኔው አይድረስ፣ የኔ እንጀራ አይድረስ እንጂ ለፍቼ ነው የምኖረው። እዛ ላይ ደግሞ ልጆቹ ደረሱ። እነሱን ትንሽ ትንሽ ያበላሉ፣ ሞቱ አለቁ። እኔ ላይ በሽታ ወደቀ። በቃ አሞኛል። አንዴ አንዴ ልቤ አሞኛል። አንዴ አንዴ እግሬ ያማ ወደ ላይ አልወጣም፣ ቁጭ ነው። አንዴ አንዴ ደግሞ ራሴ ያሞኛል። እንደዚህ ነው የምኖረው። ኑሮ አይደለም ይሄ ሞት ነው። ሞት ይሻላል። ይሄ በቃ እንደዚህ ነው የምኖረው። ያ እንግዲህ እግዚአብሔር ያውቃል። እንግዲህ እንዴት ያደርጋል እኔ እንጃ።
ስንት ናቸው አሁን የቀሩት?
ያው እቺና እቺ።
ሶስት ናቸው የቀሩት።
አራተኛው እሷ ሞተች።
አራት እሷ ነበረች። ወንዶቹ እንዳለ ነው?
እንዳለ ሞት።
እሺ፣ ሚጡ አበበ። እኔ የመጨረሻ ከቤት።
የመጨረሻ ልጅ ነሽ። እስኪ ምንድን ነው የነበረው? ምናልባት ማዘር ማስታወስ ያልቻሉትን የዛን ቀን የነበረውን።
ማለት ከስራ እንደመጣችሁ ጓደኛዬ ጋር ሄዳለሁ ብላ ነበር የወጣችሁ። ከስራ 11 ሰዓት ላይ መታ ማለት ነው። እና ወዲያውኑ በ26።
በ26 ማለት ነው። በ26 ማታ።
ማታ የወጣችሁ። ከዛ ማታ ከስራ ስመጣ መሴት ሂዳ ነው ስላቸው መጣው ብላ ነው የወጣችሁ። ብንል ብንል አትመጣም። ለካ ቤት ተናግራ ነው የሄደችው።
አድራለሁ ብላ።
አንዳንዴ ወጥታ ታድራለች ጓደኛ ስላላት እና ትዳርም ይዛል ብላን ተናግራለች። ቤት ላገባ ነው።
ጓደኛዋ ጋር ነበር ሄደችው?
አዎ፣ የምታገባው ልጅ ጋር ነው የሄደችው፣ አካሄዷ ማለት ነው። እና ብንል በቃ አትመጣም። ከዛን በንጋታው አደጋው እኔ እዛው አካባቢ ነው የምሸጠው ሱቁ ጋር ማለት ነው። እዛ አካባቢ ነው አደጋው ሲፈጠር ነበርኩ በሰዓቱ።
እዛው ነበርሽ?
እዛው ነበርኩ። እና በፍጹም እኔ እሷን ጭራሽ አላየኋትም፣ ግን እንዳለ የተፈጠረውን አደጋ አይቻለሁ። እኔ እዛ ብድ ስል እኔ እሷን ማን ማን እንደሆነ ሁሉንም ለይቻቸዋለሁ። የ04 ቀበሌ አንድ ሰው ነው ያየሁት እስከነ ባለቤቱ ማለት ነው። እና እሷን አላየኋትም በሰዓቱ። ከዛ ማታ ከስራ ስመጣ አረ የለችም ልጅቷ ምናምን ሲባል አጋጣሚ ሽሮ ሜዳ የሆነች ልጅ ነበረች። መጣችና ቤት ከእነሱ ጋር የምትዝናና ልጅ ቁጥሯን ሰታኛለች የራሷን፣ እና ምንም ነገር እንዳታስቡ ለማዘርም ንገሪያት ከቤት አወጣጧ ትዳር ይዛለሁ ብላ ነው የወጣችው እና አለች ልጁም አስቀምጧት ነው አለች። ከዛን እሺ ብዬ ከልጅቷ ጋር ቁጥሯን ተቀበልኩኝና ደወልኩላት ለልጅቷ። ስደውልላት አለች ደህና ናት ምንም አልሆነችም አለች። ከዛም በቃ እሷን ነገርኳትና እማዬ በቃ ምንም አታስቢ ከወጣች ትመለሳለች ብዬ ነገርኳት። ቀን ሙሉ እዛ ስራ ቦታ ነው ያልኩት እኔ። አደጋው የተፈጠረለትም በንጋታም ሮብ ቀን ማለት ነው። አደጋው የተፈጠረለት በቃ እሷ እንደሆነች ማንም አላወቀም። የ04 ሰውም ራሱ እኔም አላወቅኩም። በቃ ካገባች ያርግላት ነው ያልኩት። ምክንያቱም ልጅ በጣም ትፈልጋለች እና በቃ ከሆነ ይሁን ብዬ ማይን አታስቢ ምናምን፣ ግን እኮ ከሆነ ግን ልብስ ይዛ መሄድ አለባት ስትሄድ ራቁቷን የወጣችው እንዴት እንደዚህ አይነት ነገር ብዬም ተጠራጠርኩኝ። ሮብ ዕለት ልክ ማታ 11 ሰዓት ላይ ደወሉልኝ ለእኔ፣ አረ ልጅቷ የለችም ማዘር እያበደች ነው ሲሉ ከምሰራበት ቦታ ሮጬ መጣሁና ለልጅቷ ቤት ከመምጣቴ በፊት ለልጅቷ ደወልኩላት። ለልጅቷ ስደውል normal ነው በቃ የምታወራኝ፣ አለች ሚጡ ተረጋጊ አለች፣ ከፈለግሽ ቤት ወስድሻለሁ የሚያኖራት ቤት ብላ ይዛኝ ሄደች። ስንሄድ የሰፈር ልጆች ለካ እየፈለጓት ነው ታቦት ማደሪያው ጋር የልጁ ቤት ጋር ማለት ነው። ስንል አረ እዚህ የለም ከልጁ እኮ ይጠጣል ከእሱ ጋር የተገናኝታ ነው አሉ። እሺ ካላያት ግን ሰኞ ዕለት አብረሃት ነው ያደርኩ አልኩት። አዎ አብሬያት ነው ያደርኩት። ጠዋት ስራ ብላ በዛ ወጣች። ከዛም በኋላ ስሞክር ስሞክር ስልኳ አይሰራም አለ። ወይኔ ምን ሆና ነው በቃ እሺ ና ከኛ ጋር ፈልጋት ምናምን ለማለትም አንደበቴ ሁሉ ተያዘ። አደጋውን በፍጹም አልጠበቅኩም እኔ። ስለዚህ ቀጥታ ፖሊስ ጣቢያ ወስደዋለሁ ብዬ ፖሊስ ጣቢያ ሄድኩት ይዤው። ፖሊስ ጣቢያ ይዤ ስሄድ እሱ ምን አለ ለፖሊስ ጣቢያዎች ከኔ ጋር አድራለች፣ ግን ማክሰኞ ጠዋት ላይ ስራ ብላ ነው የወጣችው። እና ታዲያ የትዳር ጥያቄ ጠይቃት ነበር? አዎ እንጋባለን ብዬ ወስነን ነበረ። ተይ አትሂጂ ስላት ነው የሄደችው አለ። በቃ ፖሊሶቹም እኛ እዚህ እናስቀምጠዋለን እሱን ሂዱና ቤተሰብ የሌላት ልጅ ሲባል ነበረ ጴጥሮስ፣ ምናልባት እሷ ልትሆን ትችላለች፣ ሂዱ አጣሩ አሉ። ሮብ ማታ ማለት ነው። ከዛ እሺ ብለን ስንሄድ አረ ጭራሽ እኔ በቃ የሰፈር ልጆች እንዳለ እንፈልጋት ሚጡ እንፈልጋት የለችም በቃ። ምክንያቱም እኔ አደጋውን ከመኪናዋ ስምሬን ሰው የሞተውን ሲያወጡ ምናምን ነበርኩት በሰዓት ሲፈጠር አደጋው። ከዛን ደንግጬ የለችም እላችኋለሁ እንፈልጋት ብለን ሶስተኛ ፎቅ ላይ ስንወጣ የሆነ ልጅ ማንም ፈልጋችሁ ነው አለ። መሰረት አበበ የምትባል እሱ ሰው እያስታመመ ነው። መሰረት አበበ የምትባል ልጅ ትናንትና ለአደጋው ጊዜ ቤተሰብ የላትም እች ልጅ እየተባለ ዶክተሮች እየጮሁ ነበር። እና ትናንትና ማታ መድኃኒት ገዝቼላታለሁ ሂዱና አሲ ውስጥ ቤት ጠይቋል። ይሄ እንትን ውስጥ ሰው የሚገባበት ናሲ እዛ ሂዱና ጠይቁ ተባለን። እሺ ብዬ ልክ ስንሄድ ጥበቃዎችም ከኔ ጋር መጡ ተከትለውኝ፣ ቆይ ተረጋጊ ምናምን ሲሉ የሰፈር ልጆች በቃ ገብተን እንያት ካለች ስሟ ማን ነው? መሰረት አበበ። መታወቂያ ይዛችኋል? ይዘናል። ፎቶ ይዛችኋል? ይዘናል። እሺ ለማንኛውም ግቡና አንድ ሰው የእሷ ወገን የሆነ ወይም እህት ወይም ቤተሰብ ወንድም ከሆነ ያለ ሰው ይግባ ተባለ። እኔ እህቴ ነኝ ወንድም የለንም፣ እኔ ገብቼ አያታለሁ አልኩኝ። ሳይ በቃ ዱቄት በላት ምንም አልተረፈችም። ከዚህ ከሆዷ በታች እንዳለ ሁለቱም ጎማ እሷ ላይ ነው የወጣው። ይሄ ጭንቅላቷ ከኋላ የለም ግንባሯ ምናምን በቃ እህቴ አይደለችም ብዬ በቃ ፍዝዝ ብዬ እንትን ስል ዶክተሮች ተረጋጊ ሳይ ቀጭን ናት፣ ፊቷ እንዳለ አብጦ በቃ ወፋፍራ ሌላ ሰው ነው የመሰለችብኝ። ከዛ እግሯን ሳይ በእግሯ ነው የለየዋት፣ እጇን ሳይ በእጇ ነው የለየዋት። እውነት መሲ ናት። አደጋው ጊዜ እኮ ነበርኩኝ እሷን አልነካትም መኪናው ብዬ ከዶክተሮች ጋር እዛ ልጣላ፣ ተረጋጊ ወደ ራስሽ ተመለሽ ሲሉኝ እንዲገለጧት አየዋት። ገልጬ ሳያት እንዳለ የለችም። በቃ እኔ እግዚአብሔር ለዛን ቀን እንዴት እንዳደረሰን እዛ ቦታ አላውቅም። ከዛም በቃ ሂዱና ቤት ምናምን ነገር እንትን እኔ አልሄድም እሷን እዚህ ጥያት አልሄድም ብዬ እዛ እንትን ጴጥሮስ እንትን ስል ስረብሽ ፖሊሶች ደግሞ ልጁን ይዘውት መጡ። ከዛን በቃ ተረጋጊ እሷን አገኘሻት? በቃ እኔ ማወራን ሁላ አላውቅም። ጎረቤት ነው አግኝታታለች እና በጣም ተጎድታለች መሰለኝ ራሷን አታውቅም ብለው ነገሩት ጎረቤቶቹ ማለት ነው። ከዛን ገባና አንተ ምንድነው ሲባል እኔ ጓደኛ ነኝ ሊያት ሲል እሱም እዛ ገብቶ በቃ በቃ እሷ መሆኗን አላለየም ጓደኛ በአሁን ሊያገባት ያልኩት ማለት። ከዛም በቃ ደነገጥን። ጠዋት በቃ መታችሁ እዩዋት ተባለ። እሷ ነበረች እዛ ትደርና አንድ ሰው ቤተሰብ ይደር ጠዋት ኑ ተባለ። ያው ለማዘር መጣሁኝና እማ ያለች ምንም አልሆነችም፣ ሁለቱንም ፖሊሶች ይዟቸው ነው እሱ መቷት ነው አለች። አይ አልመታትም ደህና ናት። እና በቃ ጠዋት ላይ ማዘርንም ይዘሻቸው ነይ እዛ ፖሊስ ጣቢያ ይዘሻቸውና ሁለቱም ወደ ቤት ይመጣሉ። እሱም ጥፋት አጥፍቷል፣ እሷም ጥፋት አጥፍታለች። አልፈልግም ስትል ነው መሰለኝ መቷታል ብያት ማዘርን ሌሊት 12 ሰዓት ይዣት ሄድኩ። ይዣት እስከመሄድ እሷ አርፋለች፣ ሞታለች። ከዛ ልክ እንትን ስል ጴጥሮስ ስንገባ እሷ መጣችና ሚጡ አረፈች እኮ ስትለኝ በቃ አልቻልኩም። ከዛ ያው እንግዲህ ይሄን ሆነ እላለሁ። አደጋው በጣም ከባድ ነው።
በወቅቱ እሷ መኖሯ ምንም አላስተዋልሽም። ስራ ቀድመሽ ገብተሽ ነበር።
አዎ ለምን እንዳሰብኩ ታውቃለህ? አንደኛ ነገር መንገዷ ያኛው አይደለም የእሱ አይደለም። መንገዷ ቀጥታ ከዚህ ሽሮ ሜዳ 6 ኪሎ ስለምትሰራ በዛ መንገድ ለምን ትመጣለች ብዬ ነው ያሰብኩት። የለችም በቃ ብዬ ነው ራሴ አረ የሆነ ወይም ገሏት ጥሏት ይሆናል ትላለች ማዘር። አረ አልገደላትም እና በጣም ተጎድታለች። ለፈተና ነው መሰለኝ ፈጣሪ ያስቀመጣት። ሮብ ማታ አየናት። ሌሊት ላይ ነው 12 ሰዓት ደርሰን እስከምንደርስ ሞታለች። ባንደርስላት ይሄኔ መዘጋጃ ነው የምትቀበረው። ብቻ እግዚአብሔር ፈተና ነው እኛ ቤት የመጣው። እኛ ቤት የገባው ነገር በጣም ከባድ ነው። ወንዶቹን ሁሉ ከጨረሱ በኋላ ወደ ሴቶች መጣ። ግፋ ይባል ወደ 8 ዓመት ሆኖታል። የመጀመሪያው በቃ እሱም ወጣ ስራ ብሎ ሄደ። መኪና ነው ያጋጠመው። እሱንም የመጀመሪያ ማለት የመጀመሪያ ልጅ አይደለም እሱ ሶስተኛ ልጅ ነው።
መጀመሪያ ልጅ ነው?
መጀመሪያ ይሄ
መጀመሪያው ደግሞ ታላቃችን ከዛም በኋላ እሱ ልክ እንደሞተ ፋዘር ደግሞ አጋጣሚ እግሩ ትንሽ ታጥፋ ነው አልጋ ላይ ነበረ፣ ታሞ ነው እሱ የሞተው። አሁን ደግሞ ከዛም በኋላ ደግሞ አሁን ሸማ የሚሰራው ልጅ ያለችን ደግሞ እሱንም ያው ፈረንሳይ ተሻግሮ ነው ከሚሰራው ልጅ ብር እየለመነው አልሰጥም አለው መሰለኝ። አንጀቱ ተቃጥሎ ይሁን በመጠጥ አላቅም። እሱንም ጠዋት ነው ሞቷል ተብሎ ወሬ ሰማ ነው እንደዚህ አድሮ ማለት ነው። ከዛም በኋላ ቀጠለ። አሁን እሱ ያልኩን እሱንም አመመኝ እማዬ አመመኝ አመመኝ እያለ እሱንም ያው በ10 ቀን ውስጥ ነው አሁን ወያላ ያለችውን ታላቅ ወንድማችን ማለት እሱንም እንደዚህ። ከዛም በቃ ሁሉ የሰፈር ሰው ሁሉ አጽናናን። ልክ እንዳጽናናን ምን አለን በቃ ከመጣ በኋላ ምንም ማድረግ አንችልም ብለን እየተቀበልን የሚመጣውን እየተቀበልን አንድ ቀን እንኳን እንደዚህ እናስደስታታለን ብለን ነበረ። ያው መሀል መሀል ላይ ቅጥፍ ቅጥፍ ያደርጋል።
አሁን ሶስታችሁም እዚህ ከሳቸው ጋር ናችሁ?
አዎ ሶስታችን አለን። እሷም ልጅ አለች፣ ትምህርት ቤት ናት አሁን። የእኔ ልጅም አለ ተማሪ ነው፣ እሱም ትምህርት ቤት ነው። የ5 አመት ልጅ አለኝ። የእሷ ደግሞ ወደ 19 አመት ሆኗታል አለች። በቃ መጣች። በቃ እንዲህ በቃ ይሄን ይመስላል የኛ ኑሮ። ምንም ማድረግ አይቻልም። እንግዲህ ከፈጣሪ ጋር እንጣለን። የመጣውን መቀበል ነው እንጂ። መኪናው አመጣጡ ቀጥታ ወደ ትምህርት ቤት ጋር ነው። ወደ ትምህርት ቤት ጋር ከመጣ ብዙ ተማሪዎችም ስላሉ ሱቅ ኮንቲነር አለ አይደል? እሱ ጋርም በጣም ሰውም ስላለ በቃ እንዲህ ሰውን ከምጎዳ ብሎ ነው መሰለኝ እንዳለ መንገደኛዎችን የጠረገው። በዚህኛው ጋዝ ቢመጣ ደግሞ ከዚህ የበለጠ ህዝብ ነበረ እንትን የሚለው የሚጨርሰው ማለት ነው። እና ታገለ መሰለኝ ሾፌሩ ወደዚህ ከመጣት ህዝብ ጨርሳለሁ ብሎ ወደዛኛው ቅያስ ገባ። መንገደኛውን የጠረገው እንጂ እህቴ ተሳፋሪ አይደለችም፣ መንገደኛ ናት።
ተሳፋሪ አልነበረችም፣ ወደ ትምህርት ቤቱ ቢሆን ግን የበለጠ ሰው
ወደ ትምህርት ቤት ቢሆን ቢታጠፍ አንደኛ ተማሪንም ይፈጃል፣ ኮንቲነር ያለውን ሰውንም ይጨርሳል። ብቻ በጣም ብዙ ሰው ያልቅ ነበረ። ግን እሱ ታገለ። መቋሚያ መኪና ፊት ለፊት ሌላ ቀን ቁስቋም የሚጫን ታክሲዎቹ ይሰለፉ ነበር። ለዛን ቀን ግን አንድ ታክሲ የለም።
አይዟችሁ። እሱ አሁን እናንተ ናችሁ ማዘር የምታግዙት እየሰራችሁ እንጂ ምንም በቃ ሌላ ገቢ ምናምን የላችሁ።
በቃ ያው እንግዲህ አይዞሽ እያለን እስከ እንግዲህ እኛንም እስኪጠራን ድረስ ያው እንግዲህ እንደዚህ አይነት አደጋ ለማንም ለጠላትም አይድረስ። እንግዲህ ሁላችንም መኪና ግራኝና ቀኝ አይተን መሻገር አለብን። ከፊትም ከኋላ የሚመጣውንም ስለማናቅ ራሳችንን መጠበቅ አለብን። ከዚህ አደጋ ፈጣሪ ይሰውረን። እሺ ስልካችን ያው የኔ 0941 11 21 33 ነው። 0941 25 26 72። ያው ማዘርንም እኛም ቤተሰቦቻችንን ማግኘት ከፈለጋችሁ በዚህ ማግኘት ትችላላችሁ። እናመሰግናለን።
እንደው ማዘር በመጨረሻ የሚሉት ነገር አለ?
አሁን እንዲህ ያለ አደጋ እግዚአብሔር ይመልሰው። እኔ ምንም መናገር ነገር አላውቅም። ልጄ እኮ ሞታ ቀረች። እግዚአብሔር ይሄንን ይመልሰው። እንደዚህ አይድረስ፣ እንደዚህ ነገር አይድረስ። ሽሮ ሜዳ ብዙ አደጋ ነው። ዛሬ ሶስተኛ አመት እንደዚህ ሆኗል። ተማሪ ያልቆል ብዙ ነው አለቀ። አሁን ደግሞ ይሄ ሶስተኛ አመት ላይ አሁን ይሄ ወደቀ። በፊት እንደዚህ አይነት አለ እሱ ቦታ ላይ፣ ሌላ ቦታ አይደለም፣ እሱ ቦታ ላይ ነው እንደዚህ ደረሰ። እግዚአብሔር ይሄንን የመልሰው፣ መድኃኒዓለም ይሄን የመልሰው ብዬ ነው የምናገረው።
ልታገባ እንደሆነ አውቀው ነበር፣ ሰምተው ነበር፣ ነግረውት ነበር?
ለልጅቷ እውነት ከሆነ ይመቸው እንኳን እኔ አግዛለሁ አልኩኝ። ውሸታቸው ነው ብዬ እንኳን እንትን አላልኩም። ውሸት ነው የሚያወሩ ላሉ እቺ ናት አወራቸው። ሳወራ ውሸት ነው እንደዚህ እሷ እንኳን ቃላት አውጥታ አታውቅም።
ልታገባ ነው። አትናገርም።
እንዴት እንደዚህ ትናገራለች? እውነት ከሆነ እኔ ጨምራለሁ፣ እንደው ሰርቼ ሰርቼ እኔ ጨምራለሁ፣ እኔ አግዛለሁ። ሰርታለች፣ ለፍታለች፣ ቀን አይወጣም።
ትሰራለች፣ ለእኔን ትሰጣለች፣ ለራሷን ጫማ ደግሞ የለም ትላለች። ስለዚህ እኔ አግዛታለሁ እውነት ከሆነ አልኩኝ። እርግጠኛ መሆኑ አላወቅኩም። እርግጠኛ ቢሆን አልሆነም፣ መሀል ላይ ቀረ እና እንደዚህ ሆኖ ቀረ።
አይዞት እንግዲህ እግዚአብሔር ያበርታችሁ፣ እናንተንም የሀዘን መጨረሻ ያድርግላችሁ፣ የቀሩትንም በሰላም በጤና ባርኮ ያኑሩሎት። ማዘር በርቱ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።